ሰላም ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት ስለ ጭንቀት ነው። ጭንቀት እንዴት በጤናችን ላይ ችግር እንደሚያመጣና እንዴት በቀላሉ መከላከል እንደምንችል፣ ያለብን ጭንቀትም እንዴት ከጭንቀት ወደ ጨዋታነት መቀየር እንደሚቻል አንዳንድ ጥቆማዎችን ነው የምሰጣችሁ። ምናልባት የድምፅ ጥራት ካለው ይቅርታ። መቼም በትዕግስት እንደምታዳምጡኝ ተስፋ አድርጋለሁ። ጭንቀት እንግዲህ ምንድን ነው ስንል የአእምሮ በሽታ ነው። የአእምሮ በሽታ ነው። ከአእምሮ በሽታዎች ውስጥ አንዱ ነው ማለት ነው። የአእምሮ በሽታ የተለያዩ ናቸው። እኛ ብዙ ጊዜ እብድ፣ ወፈፌ ወይም ደግሞ ሌላ ሌላ ብለን የምንገልጻቸው አይነት ህመሞችን ነው። ከነዛ ውስጥ አንዱ ጭንቀት ነው። አለፍ አለፍ ብለን ግን ብናያቸው ደስ ይለኛል። አንዳንድ የአእምሮ ከጭንቀት ጋርም ተያያዥነት ያላቸው ስለሆኑ ብዙ ጊዜ የአእምሮ በሽታ አንዱ ህመም ወደ አንዱ የሚዳርግ ነው። አንዱ ህመም ለአንዱ የሚዳርግ ነው የሚሆነው ማለት ነው። ጭንቀት ሲኖር ለሌላ የአእምሮ ህመም፣ ለምሳሌ ለፍርሃት፣ ለተለያዩ የአእምሮ በሽታዎች የሚያጋልጥ በመሆኑ ተያያዥነት ስላላቸው ከነሱ ጋር እስኪ አለፍ አለፍ ብለን እናያቸው። ጭንቀት አንዱ ሲሆን አንድ በህይወታችን ላይ ለሚገጥምን ነገር መፍትሄ ለመፈለግ ሳይሆን ብዙ ጊዜ ዙሪያውን የታጠረ አጥር በሚመስልበት ሰዓት፣ መውጫ የሌለው አጥር ውስጥ ያለን ሲመስለን የሚፈጠር ውጥረት ነው ማለት ነው። መወጠር ነው። የሆነ የሆነ ነገር ሲገጥመን እንደዚህ እንደዚህ አድርገን መፍትሄ እንፈልጋለን የሚለው አይነት የዕለት ተዕለት ሁኔታ አይደለም የሚያሳየው። ጭንቀት ማለት አንድን መፍትሄ አልባ ነው ብለን የምናስበውን ነገር እውነት መፍትሄ የለውም ወይስ አለው የሚለው ሌላ ነገር ሆኖ እንደየሰው ይለያያል። ግን ለዚያ የምንሰጠው መልስ ነው ማለት ነው። አንዳንድ በተፈጥሯችን የሚመጡ ነገሮችን እዚሁ ላይ ለማንሳት ጭንቀት እንደ መፍትሄ የሚመጣ ነገር ነው። በነገራችን ላይ ሰውነታችን አንድ ጭንቀት በሚገጥመው ጊዜ ወይም አስጨናቂ ነገር በሚገጥመው ጊዜ የተለያዩ ሆርሞኖችን ከውስጥ ያመነጫል እና በሚያመነጭበት ሰዓት ሰውየውን ከአደጋ ለማዳን የሚረዱ ሆርሞኖች ናቸው እና ህይወትን ለመቋቋም ቀጣይነቷን ለማረጋገጥ ተብሎ የሚመጣ ነገር ነው ጭንቀት በተፈጥሯችን ማለት ነው። ስለዚህ ሁላችንም ይነስም ይብዛ በተለያዩ ጊዜያት ውስጥ ይሄ ችግር ይገጥመናል። ከልጅነት ጀምሮ እስከ አሁን እስካለንበት እስከ እውቀት እስከምንለው እስከ ትልቅነታችን ድረስ በተለያየ ሁኔታ ይሄ ችግር ይገጥመናል። ዋናው ነገር ችግሩን እንዴት እንቀበለዋለን የሚለው ጉዳይ ነው እንጂ በተለያየ እድሜ ክልል የተለያየ ትርጉም ነው የምንሰጠው። በተለያየ እድሜ ክልል የተለያየ ትርጉም እንሰጠዋለን ለጭንቀት ማለት ነው። ስለዚህ ጭንቀት በሁለት አይነት ይከፈላል። በኋላ ላይ እናየዋለን። አንደኛው ጊዜያዊ ጭንቀት ይባላል። ጊዜያዊ ጭንቀት ነው። ሁለተኛ ደግሞ የረጅም ጊዜ ጭንቀት የሚባል አለ ማለት ነው። የጊዜያዊ ጭንቀት የሚባለው ሁሉም ሰው ገጥሞት የሚያውቀው አይነት ጭንቀት ነው። ይሄ ጭንቀት እንግዲህ አንድ የሆነ ነገር ከፊት ለፊት ሲገጥመን የህይወት ለውጥ ሊሆን ይችላል። እሱን ለመቋቋም የምናደርገው ነገር ነው። የረጅም ጊዜ ጭንቀቱን በኋላ ላይ አስረዳችኋለሁ። ከዛ በፊት ግን እስኪ ስለ ስነ አእምሮ ወይም የአእምሮ በሽታ ብለን የምንላቸውን አለፍ አለፍ ብለን እናንሳ። ለምሳሌ ከአእምሮ በሽታዎች ወይም ደግሞ የስነ አእምሮ ከስሜት ጋር የተያያዙ ህመሞችን ስናነሳ ፍርሃት፣ ከመጠን ያለፈ ፍርሃትን ወይም fear ወይ anxiety የሚለውን ነገር ማንሳት እንችላለን ማለት ነው። ይሄ እንግዲህ አንድን ከችግር ከመጠን በላይ በማጋነን እና በማየት የሚፈጠር ፍርሃት ነው ማለት ነው። የሚፈጠር ፍርሃት ነው ማለት ነው። እና ነገሩ እየተደጋገመ የመጣ ሊያስቸግረን የሚችል የፍርሃት ነው ማለት ነው። ፍርሃት ነው። ከዚህ ጋር ተያያዥነት ያላቸው ብዙዎቻችን የምናውቃቸው ፎቢያ ብለን የምንለው የአእምሮ ህመም አይነት አለ።
Phobia የምንለው የተለያዩ አይነት ፍርሃቶች ናቸው። የተለያዩ አይነት ፍርሃት ነው። በጣም የተጋነነ ፍርሃት ሆኖ የተለያየ ነገር ነው እና እንደየሰዎቹ ይለያያል። ለምሳሌ ጨለማ የሚፈራ ሰው አለ። በጣም ጨለማ ማለት አስፈሪ ነገር ነው እና ለእነዚህ አይነት ሰዎች በማስረዳት የምትቀይሯቸው ነገር አይደለም። ምን አስፈራ አሁን በዚህ ጨለማ ምን እስኪ ምን ይነካል ምናምን፣ ቤቱ ተዘግቷል፣ ቤት ነው ያለው፣ ጥሩ ቦታ ነው ያለው ምናምን ብትሉት የማይሰማ ማለት ነው። ፈጽሞ ለማሳመን የማይቻል ነው ማለት ነው። እነዚህ ጨለማ ይፈራሉ ማለት ነው። ሌሎቹ ደግሞ ከፍታ የሚፈሩ ናቸው። ከፍ ያለ ቦታ፣ ገደላማ ቦታ፣ ዛፍ ላይ መውጣት፣ የቴሌ tower ሊሆን ይችላል፣ እዛ ላይ መውጣት እጅግ አስፈሪና ሊቋቋሙት የማይችሉ ነው ማለት ነው። ሊቋቋሙት የማይችሉ ነው። ፎቅ ላይ መውጣት፣ ከህንፃ ላይ ሆኖ ወደ ታች መመልከት፣ የህንፃ በረንዳዎች ላይ ወጥቶ ድንገት ሲያይ shock ሁሉ ሊያደርግ፣ shock ማለት ምንድነው? ራስን ሊስት ለመሳት ሁሉ የሚያስችል አይነት የከፋ የፍርሃት አይነት ነው ማለት ነው። ይሄ የከፍታ መፍራት ይባላል። ሌላ ውሃ የሚፈሩ ሰዎች አሉ። ውሃ በጣም የሚያስፈራቸው ሰዎች አሉ ማለት ነው። ትንሽ ወንዝም ብትሆን ወይም ደግሞ የሆነ ትንሽ ፈሳሽ ነገር ባዩ ቁጥር በጣም በጣም ውሃ የሚፈሩ ሰዎች አሉ። ሌላው ማህበራዊ ህይወትን የሚፈራ ሰው ነው። ለምሳሌ ህዝብ በተሰበሰበበት አካባቢ ንግግር ማድረግ የማይችል ማለት ነው። ይሄ በተለይ በተለምዶ ያው ይታወቃል። ማህበረሰብ ብዙ ህዝብ በተሰበሰበበት ወይም ትልልቅ ሰዎች ናቸው ብለን በምናስባቸው ሰዎች መካከል መናገር ቀላል ነገር አይደለም። መናገር ብቻ ሳይሆን ከፊት ለፊት መቆም በጣም አስፈሪ ነገር ነው። ይሄኛው ማህበራዊ ፍርሃት የምንለው ግን እጅግ የተጋነነ፣ ከሱ በላይ ትልቅ የሚባሉ ሰዎች ብቻ ሳይሆን ከሱ በታች ያሉ ሰዎች ሲኖሩ፣ ብዙ ህዝብ ሳይሆን ጥቂት ሰዎችም ባሉበት አካባቢ፣ ካፌ፣ ገበያ ቦታ ባሉባቸው አካባቢዎች መገኘት የማይፈልግ ነው። በጣም የተጋነነ ማለት ነው። የተጋነነ በልምምድ ሊሻሻልም የማይችል ማለት ይቻላል። ይሄ ማህበረሰብ የሚፈራ ማለት ማህበረሰብ የሚፈራ ሰዎች የተሰበሰቡበት ቦታ የሚፈራ ብለን ማለት እንችላለን። ሌሎችም የፍርሃት አይነቶች አሉ። ብቸኝነትን የሚፈራ ሰውም አለ። ብቸኝነት የሚፈራ ሰው አሁን በጣም ብቻውን የሆነ ሰው በጣም ከፍተኛ የሆነ ጭንቀት፣ ውጥረት ውስጥ የሚገባ፣ ብቻውን በመሆኑ ብቻ የሚፈራ ማለት ነው። ምንም እኮ የመጣ ነገር የሚያስፈራ ነገር የለም። ሰው ጋር ሲሆን የሚድንበት፣ ብቻውን ሲሆን ደግሞ የሚሞትበት ምክንያት የለም። ያ ምክንያት ባልኖረበት ሁኔታ የሚፈጠር ፍርሃት ማለት ነው። ይሄ እንግዲህ በአብዛኛው በውጭ ሀገር በተለያየ ቦታ ላሉ ብቻቸውን ላሉ ሰዎች አንዱ በሽታ ነው ማለት ነው። ሌሎችም እነዚህ የመሳሰሉ phobia የምንላቸው፣ ብዙ ጊዜ phobia ሲባል ትሰማላችሁ እና እንደዚህ አይነት ነገሮች አሉ። ሌላው panic attack የምንለው ወይም ይሄ በጣም በጣም የለየለት ወደ እብደት የሚያመራ ነው። ጊዜያዊ የሆነ እና የተለየ ባህሪ ማሳየት ማለት ነው። የተለየ ባህሪ ማሳየት ለምሳሌ መደባደብ ሊሆን ይችላል። ይሄ ወደ እብደት የሄደ ነው። ልብስ አውልቆ መሄድ ሊሆን ይችላል። ዝም ብሎ ከሰዎች ጋር ቁጭ ብሎ ወይም ቆሞ እያወራ እያለ ድንገት የሆነ ነገር ታየኝ ብሎ ትቶ የሚሮጥ ምናምን ማለት ነው። ብዙ ጊዜ እብድ ብለን የምንላቸው ሰዎች ደረጃ ላይ የደረሰ ማለት ነው። ብዙ አይነት እንደዚህ የመሳሰሉ አሉ። ሌላው ደግሞ obsessive compulsive disorder የምንለው አለ። ይሄ ምንድነው? ከፍተኛ የሆነ ጥርጣሬ፣ በጣም ተጠራጣሪ ሰዎች ታውቃላችሁ። በጣም በአንዳንድ ጉዳዮች ከፍተኛ የሆነ ጥርጣሬ ማለት ነው። የተለመደውን ጥርጣሬ ማለት አይደለም። ከዚያ በላይ የተጋነነ፣ ለምሳሌ ማታ በሚተኛበት ሰዓት በሩ ተዘግቷል ወይ ብሎ ተነስቶ ሄዶ check ያደርጋል። ተዘግቷል። ተመልሶ ይተኛል። እንደገና ተመልሶ ደግሞ ሄዶ check ያደርጋል። አሁንም ይተኛል። አሁንም ይጠራጠርና አይ ቢከፈት የሚል ጥርጣሬ ያድርበታል። እንደገና ተመልሶ check ሽንት ቤት ሂዶ ሽንት ቤት ደርሶ ከተመለሰ በኋላ እጅን በሳሙና መታጠብ ይሄ ጥሩ ነው መቼም። ነገር ግን አንድ ጊዜ ብቻ አይደለም የሚታጠበው። እንደዚህ በጣም ተጠራጣሪ የሆነ ቆሻሻ ነክቻለሁ፣ ለህይወቴ አደገኛ ነገር ነው ምናምን ብሎ ያስብና ሁለተኛ ይታጠባል። እንደገና አሁንም ሲያዩ እጁን ቆሻሻ ያለበት እና በጣም አስከፊ ነገር በህይወቱ ላይ የሚፈጥርበት ለሞት የሚያጋልጠው ይመስለውና እንደገና ይታጠባል፣ እንደገና ይታጠባል። በተደጋጋሚ ይሆናል ማለት ነው። ሌላ ህመም አለብኝ ብሎ መምጣት እንደዚህ ጤና ጣቢያ ወይም ሆስፒታሎች ላይ ይገጥማል። ምንም አይነት ህመም የሌለበት እዚህ እግሬ እኮ አብጧል፣ ይሄው እዚህ ጋር አይታይም ምናምን፣ የት አለ ምንድን ነው ተብሎ ሲታይ ያበጠ ነገር የሌለበት የሚሆንበት ሁኔታ፣ እዚህ ጋር ያመሃል ታዲያ ምናምን ሲባል አይ አያመኝም፣ ግን ይታያል እኮ ያበጠ ነገር ቆስሏል፣ ውስጡ ጋር የሆነ ነገር አለው እንደዚህ የሚል የተጋነነ የጥርጣሬ መንፈስ እና ተደጋጋሚ የሚከሰት ማለት ነው። እንደ ምሳሌ እነዚህን ካነሳን ወደ ጭንቀት እንመለስና ጭንቀት ሁለት አይነት ነው ብለናል። አንደኛ የከፋ ጭንቀት የረጅም ጊዜ የሚቆይ ጭንቀት አለ። ሌላ የአጭር ጊዜ ነው። የአጭር ጊዜ ያው እንደነገርኳቸው በአጭር ጊዜ ውስጥ የሚከሰት ነገር ነው። ለአንዳንድ የህይወት ለውጦች ሲከሰቱ ነው እንግዲህ ራሱ ጭንቀት የሚከሰተው የህይወት ለውጥ ሲኖር ነው። ለምሳሌ የሞቀ ትዳር ውስጥ ያሉ ሰዎች በሆነ አጋጣሚ ይፈራርሳል። በጣም በአስገራሚ ሁኔታ ባልተጠበቀ ሁኔታ ሲፈርስ ወይም ደግሞ ለምሳሌ እሷ የምታምነው ነው እሱ ለማመን በሚያስቸግር ሁኔታ ከሌላ ሴት ጋር ሄዶ ምናምን ሲኖር የሚፈጠር ጭንቀት ነው። ይሄ ጭንቀት ጊዜያዊም ሊሆን ይችላል፣ በዘለቄታነት ጭንቀት ሆኖም ሊቀጥል ይችላል ማለት ነው። ረጅም ጊዜ የሚቆይ ጭንቀትም ሆኖ ሊቀጥል ይችላል። አጭር ጊዜ ጭንቀት ከሆነ ይስተካከላል ማለት ነው። ይስተካከላል ማለት ነው። ማለት ይስተካከላል ማለት ምንድነው? ትዳሩ ላይቀጥል ይችላል። ቢቀጥልም ባይቀጥልም ግን እሷ ለምሳሌ ወደ ነበረ ህይወቷ ትመለሳለች ማለት ነው። ወደ ረጅም ጊዜ ጭንቀት ሲቀየር ግን ይህንን ሁኔታ ለማስተካከል እንዴት እችላለሁ በሚል ሰፊ የሆነ ጭንቀት ውስጥ ይገባል። ከ2 ሳምንታት በላይ ይቆያል። እስከ 6 ወር ድረስ ሊቆይ ይችላል። ይሄ ሁኔታ ጭንቀት የከፋ ጭንቀት እንለዋለን። ለረጅም ጊዜ የቆየ ጭንቀት ነው። ምንድነው ማለት ነው? ወደ በሽታነት ተቀይሯል ማለት ነው። ወደ በሽታነት ተቀይሯል ማለት ነው። ወይም ደግሞ የመኪና አደጋ የገጠመው ሰው ልክ ወዲያውኑ የመኪና አደጋ እንደገጠመው ሰዓት ጀምሮ ለምሳሌ እግሩን አጥቶ ከሆነ በዛ የተደጋጋሚ የተለየ ስሜት ዓለም ውስጥ መግባት፣ መጨነቅ፣ አላስፈላጊ ንግግር በዛን ሰዓት መናገር ያበቃልኝ ማለት ነው። በትክክል የተለመደ ህይወት ንግግሮችን ሳይሆን በራሱ ዓለም ውስጥ በከፍተኛ የጭንቀት ሁኔታ ውስጥ ሆኖ የማይገባና ለሁኔታው የማይመጥን ንግግር ሊሆን ይችላል። አበቃልኝ፣ ሞቻለሁ፣ ምን ተስፋ አለኝ የመሳሰሉ ነገሮችን የሚናገር ይሆናል። ይህ እንግዲህ ሲረዝም ለ6 ወር ለምሳሌ ሲቆይ በዛ አካል ጉዳት የተነሳ፣ በዛ ህመም የተነሳ፣ በህመም ምክንያት ሆስፒታል ላይ ለረጅም ቀን የተኛ ሰውም ሊሆን ይችላል እና በዚህ ምክንያት የህይወት ለውጥ በአጠቃላይ የጭንቀትን ያመጣል። የህይወት ለውጥ ሌላው ቀርቶ ከትንሹ ብንነሳ የስራ ቦታ ለውጥ፣ የስራ ቦታ ለውጥ ከአንድ የስራ ቦታ ወደ ሌላ የስራ ቦታ አንድ ሰው ሲቀይር ያንን የስራ ቦታ እስከሚለምደው ድረስ ይጨነቃል፣ ይጨነቃል፣ ይጠበባል ማለት ነው። ይሄ ጭንቀት እንግዲህ እንዳልኳችሁ manage እንደማድረጋችን የአጭር ጊዜ ሆኖ ካለፍነው ጭንቀትነቱ አበቃ ማለት ነው። ነገር ግን ወደ ከፋ ጭንቀትነት ሲቀየር በሰውነታችን ውስጥ የሚመረቱ ሆርሞኖች ወይም ኬሚካሎች አሉ። እንደ ስቴሮይድ ሆርሞኖች የሚባሉ አሉ። ለምሳሌ cortisol የሚባል ሆርሞን አለ። እዚህ ኩላሊታችን ላይ ከተጣበቀ አንድ ማመንጫ ጣቢያ እየመነጨ ወደ ደም ስራችን የሚበተን ነው። ይሄ cortisol ጭንቀቱን አንድ ነገር ልብ ብላችሁ አንዴ የተመረተው ሆርሞን እንደገና ሌላ ጭንቀት፣ ሌላ ጭንቀት፣ ውጥረት እያመጣ በሰውየው ላይ ምን እያመጣ ይሄዳል ማለት ነው። ስለ ሰውየው ስለ ራሱ ማንነት ራሱን እንዲጠላ እያደረገ ይሄዳል ማለት ነው። እና የደም ግፊት ይመጣል፣ የልብ ምት ይጨምራል። ይህንን እንግዲህ ምልክቶቹን ልብ ብላችሁ በዚህ እየተናገርኩ ነው። የተወጣጠረ ሰውነት ነው። ትከሻው ለምሳሌ እንደዚህ ረጋ ብሎ የተቀመጠ ሳይሆን ከፍ ያለ ሰው ነው። ጭንቀት ላይ ያለ ሰው ትከሻውን ሸብሸብ ያለ ይሆናል። የልብ ምት ይጨምራል የሚል ድምፅ ሲተነፍስ እንሰማዋለን። ሰውነቱ ጠርጥር ያለ ነው፣ ረጋ ብሎ አይቀመጥም። የመዝናናት ነገር አይታይበትም። ካለው ከአካባቢው ሁኔታ ተለይቶ የመውጣት ማለት አካባቢው ላይ እንግዲህ ብዙ ሰው ካለ እነዛ ጋር interact ይናገራል፣ እንደዚህ ከሱ ተለይቶ ግን በሀሳብ ዓለም በጭንቀት ውስጥ ሆኖ መሄድ፣ ትኩረት መንሳት ማለት ነው። ይሄ በምን ይገለጻል? ትኩረት አለማግኘት። ለምሳሌ ትምህርት ቤት ሆኖ ፈተና ከሆነ ለፈተና ማንበብ ሲገባው የሆነ መጽሐፍ ፊቱ ላይ ቁጭ ብሎ ማንበብ አለመቻል፣ ስራም እንደዚሁ ቢሮ ላይ ሆኖ መስራት አለመቻል፣ የተለያየ በውጭ ሀገር ሆኖ የተሰጠ ስራ የቤት ስራም ሊሆን ይችላል፣ ህፃናትን መንከባከብ ሊሆን ይችላል። ያንን መወጣት አለመቻል፣ ሀሳቡን ብቻ ማብሰልሰል የመሳሰሉት ነገሮች ይመጣሉ ማለት ነው። ስለዚህ የጭንቀት ምልክቶችን ስናይ የሰውነት መወጣጠር ነው፣ እንቅልፍ ማጣት ነው። እንደገና ደግሞ የልብ ምት መጨመር፣ ዘና ብሎ አለመገኘት፣ ትኩረት ማጣት፣ ስራ ላይ ትኩረት ማድረግ አለመቻል እና የመሳሰሉ የጭንቀት ምልክቶች ናቸው ማለት ነው። አብዛኛዎቹን አሁን ወደ መፍትሄው ስንሄድ አብዛኛዎቹ ጭንቀቶች በቀላሉ ማለፍ፣ ጭንቀት የሚያመጡብንን ነገሮች በመጀመሪያ ደረጃ ማለፍ የምንችላቸው ናቸው። ማለፍ የምንችላቸው ነገሮች ናቸው። ከተፈጠረም በኋላ ግን በብዙ መልኩ መሻገር የምንችላቸው ነገሮች በጭንቀት ምክንያት ወደ ሌሎች መሻገርም ወደማንችልበት ሁኔታ እና ሌላም በሽታ ይዞብን የሚመጣበት ሁኔታ ይፈጠራል ማለት ነው። ስለዚህ አንደኛ ጭንቀት የሚመጣው ከህይወት ለውጥ ነው ብለናል። የህይወት ለውጦች ምን ምን ናቸው ስንል ቤተሰብን ማጣት፣ በሞት ማጣት ሊሆን ይችላል። መታመም፣ ሆስፒታል ላይ መተኛት ሊሆን ይችላል። የመኪና አደጋ ደርሶ ጉዳት ደርሶበት ሊሆን ይችላል። ትዳር መፍረስ ሊሆን ይችላል። የትዳር መፍረስ ሊሆን ይችላል። ከቤተሰብ ጋር መጣላት ሊሆን ይችላል። ስደት፣ በጦርነት ስደት ሊሆን ይችላል። አሰቃቂ ግድያን መመልከት ሊሆን ይችላል። ለምሳሌ እኛ ሀገራችን ውስጥ ያው እንደምታዩት መታረድ ነው። ሰው በየቀኑ ይታረዳል፣ ይሞታል። በጦርነት ምክንያት ይሞታል። የእርስ በርስ ግጭት ይሞታል። በዘረኝነት ይገደላል። ሲገደልም በአሰቃቂ ሁኔታ ያንን የተመለከተ ሌላ ሰው ያልሞተ ቢኖር እያስታወሰ ያንን በመፍራትና በመባነን በጣም ወደ ከፋ ጭንቀት ውስጥ ይገባል ማለት ነው። በአጠቃላይ ከህይወት አኗኗር ጋር ልዩነት ሲፈጠር ነው። በስራ ቦታ ልዩነትም ጭንቀት ሊመጣ ይችላል። ብቸኝነትም እንደዚሁ ጭንቀትን ያመጣል። ብቸኝነት ጭንቀትን የሚያመጣ ነው ማለት ነው። በተለይ በውጭ ሀገር በብቸኝነት ስራ የምትሰሩ ሰዎች ምን አይነት ጭንቀት ውስጥ እንደምትገቡ ታውቁታላችሁ። ያው ገንዘብ ነው አለ፣ ሌላው ነገር ሁሉ አያስቸግርም። ግን ብቸኛ በመሆን ብቻ ጭንቀት ውስጥ ይመጣል፣ ጭንቀት ሊመጣ ይችላል ማለት ነው። በአጠቃላይ ነገር አሁን ወደ መፍትሄው ስናመራ ጭንቀት በተፈጥሮ የሚመጣ ነገር ነው። ማንኛችንም ሰዎች በህይወታችን ጊዜ ውስጥ ልናገኘው የምንችለው ነገር ነው፣ ሊገጥመን የሚችል ነገር። ምክንያቱም የሚመጣው በህይወት ለውጥ ነው ብለናል። የህይወት ለውጥ ደግሞ ይገጥመናል። ከልጅነት ጀምሮ ይገጥመናል ማለት ነው። ያ የሚገጥመን የህይወት ለውጥ ከባድ ነው ቀላል ነው የሚለውን ማየት እንችላለን። እንደ እድሜያችን ይወስናል፣ እንደ ግለሰቡ ማንነት ይወስናል፣ በብቸኝነት መኖር አለመኖር ይወስነዋል። የተለያዩ ምክንያቶች ይኖሩታል ማለት ነው። ስለዚህ የሚገጥመን የህይወት ለውጥ እንዴት መቆጣጠር እንችላለን፣ ወደ ጭንቀት ወደ ከፋ ጭንቀት ሳይመራ እንዴት መቆጣጠር እንችላለን የሚለውን በመጀመሪያ ደረጃ ጭንቀት ከመከሰቱ በፊት ያለን ግንዛቤ ማስተካከል አለብን። ምንድነው ይሄ ማለት? ከዚህ በፊት የገጠሙ ጭንቀቶች ያለፍናቸው ሰዎች ካላችሁ ወደኋላ ተመልሳችሁ አስታውሱ። ወደኋላ ተመልሳችሁ አስታውሱ። ለምሳሌ high school ወይም elementary ትምህርት ቤት ሆናችሁ የሆነ የገጠማችሁን ጭንቀት ማስታወስ ብትችሉ ደስ ይለኛል። ይህንን ቪዲዮ ስታዳምጡ pause አድርጋችሁ አቁማችሁ ወደኋላ ተመልሳችሁ ለማስታወስ ሞክሩ። ወይ ትምህርት ቤት ውስጥ በሆነ አጋጣሚ ጓደኞቻችን ፊት የማይገባ ስራ ሰርተን ስቀውብን ሊሆን ይችላል። ሁለተኛ ቀን ትምህርት ቤት ለመሄድ እንዴት ተጨነቅን፣ እንዴት አሰብን፣ ምን ምን ብናደርግ ምን ቢውጠን ይሻለን ነበር በዛ ሰዓት። በቃ በጣም አስቸጋሪ ነገር ነው። በቃ ማድረግ የሌለብን ነገር ነው ያደረግነው። ግን ደግሞ ሰዎች አይተውን ሊሆን ይችላል። ተማሪዎች ጓደኞቻችን አይተውን ሊሆን ይችላል። ስቀውብን ሊሆን ይችላል። መምህሮቻችን አይተው ሊሆን ይችላል እና በዚያን ሰዓት ትምህርት የሚባል ነገር አይታየንም፣ የምናነበው ነገር አይታየንም። በቀጣዩ ቀን ጀምሮ ትምህርት ቤት መሄድ አይታየንም። ለወላጆቻችን እንዳንናገር በዛን ሰዓት እድሜያችን አይፈቅድልንም። ከጓደኛችን ጋር እንዳንማከር ሌላ ሳቅ ውርደት ነው ያመጣብን እና በጣም በጣም ከባድ ውጥረት ነው። ቀላል ነገር አይደለም። ዛሬ ላይ ሆነን ስናስበው ግን በጣም ቀላል ነው። በወቅቱ እንዲህ አይነት ችግር የገጠመን ሰዎች በጣም በጣም ከባድ ጭንቀት ውስጥ ነው የምንገባው። በቃ ህይወት ያቆመች ያበቃላት፣ እንዴት ነው የምቀጥለው፣ በምን አይነት ነው ሰዎችን ጓደኞችን የሚያያቸው በሚል ትልቅ ትልቅ ጭንቀት ውስጥ እንገባለን ማለት ነው። ሌላ ምሳሌ ማንሳት እችላለሁ። ለምሳሌ ተማሪ ሆና አንድ ሴት ልጅ እርጉዝ ብትሆን አታስበውም፣ እርጉዝ መሆንን አስባበት አይደለም። እርግዝና እንደሚመጣ መጀመሪያ ሳታገናዝበው ነው። በስሜት ሊሆን ይችላል፣ በተለያየ ነገር ተገፋፍታ ሊሆን ይችላል። እርጉዝ ብትሆን ምን ታደርጋለች? ይህንን ቪዲዮ ታዳምጡ ሴቶች የሆናችሁ ብታስታውሱትና ብታሰላስሉት ደስ ይለኛል። ጭንቀት የሚባል ነገር ወደፊት ሲመጣ እንዴት መቋቋም እንደምትችሉ በትክክል ሊያሳያችሁ ይችላል። ቆም አድርጋችሁ ብታስታውሱ በወጣትነት ጊዜ ስህተት መስራት በጣም ቀላል ነገር ነው። እንደዚህ አንድ ሰው ልብም ከ40 ዓመት ይባላል፣ ገንዘብ በ20 ዓመት ልብም በ40 ዓመት ይባላል እና በእንግሊዝኛም ብዙ ጸሐፊዎች የጻፉት አለ። አንድ ሰው ማንነቱን በትክክል የሚያገኘው ከ40 ዓመት በኋላ ነው ይባላል እና ከዛ በፊት ባለው በወጣትነት እድሜ ግን የማገናዘብ እድል እጅግ በጣም አነስተኛ ነው የሚሆነው እና በስሜት ተገፋፍቶ ብዙ ነገር ማድረግ ይኖራል። ከተደረገ ከተከሰተ በኋላ ግን የሚፈጠረው ጭንቀት እጥፍ ድርብ ሆኖ ነው የሚመጣው። ስለዚህ አንድ ሴት እንደዚህ አይነት ነገር የገጠማችሁም ልትሆኑ ትችላላችሁ፣ ያልገጠማችሁም ዝም ብላችሁ አስቡት። እርጉዝ ብትሆን አንድ ሴት ምንድን ነው የምታደርገው? በቃ ያላት አማራጭ ለቤተሰቦቿ አይወራ አይነገር እንደዚህ አይነት ነገር ቤተሰቦች ሳያውቁት ከቻለች ወይ ውርጃ ካልቻለች ደግሞ መርዝ ጠጥቶ መሞት፣ በረኪና ጠጥቶ መሞት፣ የተለያዩ መድኃኒቶችን ጠጥቶ መሞት። ከዚህ ያለፈ ሌላም ብዙ ነገር ያደረጉ ሰዎች ገጥመውኛል እኔ እና ይህንን ያደርጋሉ። በጣም የሚገርመው ግን ትንሽ ከፍ ባለ እድሜ ደረጃ ሲደርሱ ዩኒቨርሲቲ ጨርሰው ስራ ይዘው ልጅ መውለድ በሚፈልጉበት ሰዓት ሲሆን እንኳን አይደለም ልጅ እንግዲህ ልጅ ነው የሚወለደው፣ እርጉዝ ነው የሆነችው ልጅ ነው የሚወለደው። በቃ ምንም ነገር እኮ አይደለም። ለእሷ ግን የህይወት ፍጻሜ ነው ማለት ነው። የህይወት ፍጻሜ ነው፣ መጨረሻ ነው። በቃ ከዛ በላይ ህይወት መቀጠል የለባትም። ሳልፈልግ ነው የተሳሳትኩት፣ እርጉዝ ሆኛለሁ፣ ቤተሰቦችን አሰድባለሁ፣ ትምህርቴን አቋርጣለሁ፣ ጓደኞቼ ይስቁብኛል፣ መምህሩ ይቆጣኛል፣ በተለያየ ምክንያት በቃ ባጭሩ የሞት አዋጅ ነው በራሷ ላይ የሚታወጀው ማለት ነው። ይሄ የብዙዎች ታሪክ ነው፣ የብዙ ሴቶች ታሪክ ነው። በ18 ዓመት፣ በ17 ዓመት፣ በ15 ዓመት አንድ ሴት እርጉዝ ሆነች ማለት በቃ ልጅ በወልድስ ምን ችግር አለው ብላ ልታስብ አትችልም። የሚታወቅ ነገር ስለሆነ ማለት ነው። ያላት አማራጭ ግን በጣም ጎበዝ ከሆነች እንግዲህ ውርጃ ከሚያካሂዱ ሰዎች ውስጥ ገንዘቡ ከየት ይገኛል? ሌላ ጭንቀት ነው እሱ። በቃ ውርጃ እንዲከሰት ማድረግ፣ ካልሆነ ግን መርዝ መጠጣት፣ በቃ ይሄ ነው መፍትሄው ተደርጎ አብዛኛዎቹ ሴቶች ላይ ወጣት ሴቶች ላይ የሚወሰደው። በ30 እና በምናምን ዓመት ደግሞ ልጅ በጣም በጣም ይናፍቃል። ከምንም በላይ ሁሉ ነገር ቀርቶ ልጅ በሰጠኝ፣ ልጅ ባገኘው፣ በቃ የሆነ ጓደኛ ይዤም ቢሆን ልጅ ባገኘው የሚል ከፍተኛ የሆነ ምኞት ውስጥ ነው የሚገባው እና የ30 ዓመት ሴት ተመልሳ 15 ዓመት ላይ እርጉዝ ሆና ያደረገችውን የተጨነቀችውን ጭንቀት ተመልሳ ስታስበው ይሄ እውነት ያስጨንቅ ነበር ወይ? ይሄ ጉዳይ ነው ወይ ብላ ተመልሳ ነው የምታስታውሰው። ለዚህ እርግጠኛ ነኝ፣ እርግጠኛ ሆኜ ነው የምነግራችሁ ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ አንድ ቁልፍ ነገር እንድትይዙልኝ የምፈልገው ነገር ብዙ የተጨነቃችሁ ሰዎች እንዳላችሁ ያው በተለያየ አጋጣሚ በስልኬን እዚህ ስለማስቀምጥ ይደርሰኛል። የሚያስጨንቃችሁ ነገር ደግሞ በጣም ቀላል ነገር ነው። እርግጥ እንደ ሰው ግንዛቤ ይለያያል ብያለሁ፣ ይለያያል። ግን በዚህ እስኪ ምሳሌ ይህንን ምሳሌ በደንብ ተረዱልኝ። በቃ እዛ የ30 ዓመት አንድ ሴት እና የ15 ዓመት ሴት እርጉዝ ቢሆኑ እስኪ አስቡት። የ30 ዓመት ሴት ወይም 35 ዓመት ሴት እርጉዝ ሆነች ማለት ያው ለፈጣሪ ቀንም ሌት ምስጋና ልታቀርብ ትችላለች ማለት ነው። በቃ እንኳን እርጉዝ ሆንኩ፣ በቃ የልጅ እናት ልሆን ነው፣ እናት ሆንኩ ማለት ነው። ከ15 ዓመት በፊት ግን ወደኋላ ተመልሳ በ15 ዓመቷ እርጉዝ ብትሆን ሆና የነበረችም ልትሆን ትችላለች። ምናልባት ይህንን ልምዳችሁን በነገራችን ላይ ከ comment መስጫውም በዋትሳፕ እና በኢሞም እንዲሁ ልታካፍሉ ትችላላችሁ። በዚህ ስልክ ቁጥር 0967842280 ላይ 0967842280 ላይ ብታካፍሉን ጥሩ ነው፣ በጣም ደስ ይላል። በአጠቃላይ ነገር ይህንን ምሳሌ ያነሳሁት ምንድነው፣ አንድ ሰው በአንድ ወቅት የህይወቴ ፍጻሜ ነው ብሎ የተጨነቀበት መውጫ መግቢያ የሌለው ነገር ብሎ ያስበው ነገር በሌላ ጊዜ ሲያስበው በጣም ቀላልና ኢምንት ይሆናል ማለት ነው። ስለዚህ የሚገጥመንን የህይወት ለውጥ በታጋሽና በትዕግስት ማሳለፍ ትልቁ ትልቁ የጭንቀት መከላከያ ዘዴ ነው ማለት ነው። ትልቁ የጭንቀት መከላከያ ዘዴ ነው። ጭንቀትን ለማጥፋት የፈለገ አንድ ሰው ምን ማድረግ አለበት ማለት ነው? የህይወትን የተለያዩ ወደፊት የሚገጥመውንም ነገር ቢሆን አስቀድሞ በእርጋታና በቀስታ ለማየት ማሰብ እና መወሰን አለበት ማለት ነው። ይሄ ዋናው የጭንቀት ማስወገጃ ዘዴ ነው። ስለዚህ በህይወታችን ብዙ ጭንቀት ሁኔታዎች ደርሰውብናል፣ አልፈን ስናያቸው ግን ቀላል ሆኖ እያየናቸው። ስለዚህ ወደፊትም የሚገጥመን ጭንቀት በቀላሉ ማየት ይኖርብናል ማለት ነው። ሌላው ጭንቀትን የምንረዳበት መንገድ አሁን ያነሳሁት በእድሜ ነው። በእድሜ የአንድ ታዳጊ መሆን 15 ዓመት፣ 16 ዓመት፣ 14 ዓመት፣ 17፣ 18 ዓመት መሆንና 30 ዓመት ላይ መሆን በጣም ይለያያሉ ብያችኋለሁ፣ አሳይቻችኋለሁ። እንደተረዳችሁም ተስፋ አደርጋለሁ። በእድሜ በከፍተኛ ደረጃ ይለያያል። ሌላው ግን የሚለያየው ከሰው ሰውም ይለያያል። ከሰው ሰውም ይለያያል። አንዳንዱ በጣም በርካታ ፈተናዎች በዙሪያው ተጋርጠው ገጥመውት የትዳር መፍረስ ሊሆን ይችላል፣ ቤተሰብን በሞት ማጣት ሊሆን ይችላል፣ የመኪና አደጋ ሊሆን ይችላል፣ አይነ ስውር መሆን ሊሆን ይችላል፣ ሁለት ኩላሊቶች ከጥቅም ውጭ መሆን ሊሆን ይችላል። የተለያዩ በጣም በርካታ ፈተናዎች ገጥመውትም ተቋቁሞ የሚያልፍ እንደነበረ ህይወቱ የሚቀጥል ትንሽም እንኳን ሳይሰማው ማለት ነው። በቃ ይሄ ሁሉ ችግር ደርሶብህ እንዴት እንደው ቀና ብለህ መሄድህ እኮ የሚባሉ ሰዎች አሉ። እንደነዚህ አይነት ሰዎች አሉ። በሌላ በተቃራኒው ደግሞ በሆነ ባልሆነው ውሃ ቀጠነ ተብሎ በቃ በእያንዳንዱ ነገር በምሬትና ራስን ወደ ማጥፋት የሚያመራ ሰውም አለ፣ የሚያመራ ሰውም አለ። ስለዚህ ምንድን ለማለት ፈልጌ ነው፣ ራሱ የሚያስጨንቀን ጉዳይ አስጨናቂ መሆኑ ብቻ ሳይሆን አረዳዳችን ነው ማለት ነው። የምንረዳበት angle ነው። የምንረዳበት የእይታ ሁኔታ፣ የአስተሳሰብ ሁኔታ ነው። አንዳንድ ሰው አንድ ጭንቀት ሲገጥመው በቃ እኔ እኮ የማልረባ ሰው ነኝ፣ እኔ እነ እከሌ እነ እከሌ እኮ በቃ ሰላም በተሻለ የኗኗር ህይወት ውስጥ እየኖሩ እኔ ግን ጭንቀት ይገጥመኛል፣ መከራ ነው ያለብኝ፣ እኔ የማልጠቅም ሰው ነኝ፣ በምድር ላይ የምኖር የማያስፈልግኝ ሰው ነኝ ወደ ማለት እንሄዳለን ማለት ነው። ስለዚህ ጭንቀት በራሱ አስጨናቂ የሚያስጨንቀን ነገር በራሱ አስጨናቂ መሆኑ ሳይሆን የአረዳዳችን ችግር ነው ማለት ነው። ይህንን ይቅርታ አድርጉልኝና በምሳሌ ለማሳየት እሞክራለሁ። አይነ ስውር የሆኑ ሰዎች እንዴት በደስተኛነት እንደሚኖሩ ማየት ትችላላችሁ።
በደስታ እኮ ነው የሚኖሩት። ደስተኛ ሆነው የሚኖሩ አይነ ስውራን አሉ። ይቅርታ፣ በጣም ደስተኛ ሆነው የሚኖሩ አይነ ስውራን አሉ። አይነ ስውር ሆኖ መኖር ግን አይን ማየት ለምንችል ሰዎች ምን አይነት ዘግናኝ ነገር እንደሆነ አስቡ። ነገር ግን ጉዳዩን ከተቋቋሙት በኋላ በአይን ማየትን በጆሮ ከመስማት በመስማት በማካካስ በተለያየ ነገር በማካካስ በሰላም ነው። ስለዚህ ቀላል ነገር ሲገጥመን ራሳችንን ለአደጋና ለጭንቀት መጣል የለብንም ነው። የለብንም ምን ማለት ነው? አሁን እንግዲህ ነገሩን አቅልለን ለማየት መሞከር አለብን። ስናልፍ ነገ ዛሬ የገጠመን አስጨናቂ ነገር 2 ቀን 3 ቀን ነው የሚቆየው። አንድ ሳምንት 2 ሳምንት ነው የሚቆየው። ከዛ በኋላ ያለፈ ታሪክ ሆኖ በትዝታ ስናስበው እንዲያውም የሚያስቀን ሊሆን ይችላል። ስንቱ ጭንቀት ነው አሁን አልፎ እኛ ጋር ዛሬ ስናስበው የሚያስቀን። እንዴት እየተጨናንቄ እንደነበርኩ እኮ ምናምን ወይ ጓደኞቻችን ነግረናቸውም ከሆነ አንተ እኮ በዚህ ስትጨናነቅ ነበር ምናምን ሲሉን ዛሬ ስናስበው ምንም የማያስጨንቅ ይሆናልና፣ ስለዚህ የሚያስጨንቀንን ነገር አቅልለን ማየት መነሻችን የምንጨነቅበት ነገር በሆነ ባልሆነው በውሃ ቀጠነ ሳይሆን ምናልባትም ከባድ ችግር ሲገጥመን ብንጨነቅ እንኳን እኮ ጥሩ ነው። በቀላል ነገር መጨነቅ የለብንም። ግን ዋናው ነገር አቋማችን ከወዲሁ ጭንቀት ሳይገጥመን ዛሬ በሰላማዊ አኗኗር ሆነን ላለመጨነቅ ወስነን ከተነሳን ጥሩ ነው ማለት ነው። ምን ለማለት ነው? ብዙ ችግር የገጠማቸው ሰዎች ተቋቁመው እየኖሩ ደስተኛ ሆነው እየኖሩ እያየን እኛ ትንሽ ነገር ሲገጥመን ተስፋ የምንቆርጥበት ሁኔታ መኖር የለበትም ነው። ራሳችንን ለተስፋ መቁረጥ በቀላሉ ማዘጋጀት የለብንም። እሱ አንድ ትልቅ ነገር ነው። ስለ ራሳችን መጥፎ ነገር ማሰብ የለብንም። በነገራችን ላይ ጭንቀት በሚገጥመን ሰዓት የምናስበው ስለ ራሳችን አሉታዊ የሆነ ነገር ነው። Negative personality ይባላል። ስለ ራስ እኔ እኮ ባለፈውም እንደዚህ እንደዚህ አድርጌ እኮ የማይጠቅም ነገር ነው የሰራሁት፣ ዛሬም ደግሞ እንደዚህ እንደዚህ አደረኩ፣ ነገም ደግሞ እንደዚህ እንደዚህ አደረኩ፣ ነገም እንደዚህ ነው የማደርገው እና ማልረባ ነኝ፣ ምድርን ልትሸከመኝ አይገባም፣ ሰዎች በሰላም የሚኖሩበትን እየረበሽኳቸው ነው ማለት ነው። እኔ የማልጠቅም ሰው ነኝ፣ ሁልጊዜ እሳሳታለሁ። በቃ አንድም ቀን እኮ የረባ ነገር ሰርቼ አላውቅም። ስህተት ከስህተት ውጪ ጥሩ ነገር ሰርቼ የማላውቅ ሰው ነኝ ወደሚል negative personality እንሄዳለን። ከዛ ቀጥሎ የሚመጣው ነገር ምንድነው ማለት ነው? መርዝ መወዝወዝ ወይም ገመድ ይዞ መጓዝ ነው። ራስን ማጥፋት ይሆናል ማለት ነው። እሱ እንዳይሆን መጀመሪያ ነገሮችን በእርጋታ ማየት አለብን ነው እና ስለ ራሳችን negative ነገር ብቻ አይደለም። እንዲሁም ጭንቀት በሚገጥማችሁ ሰዓት አንዳንድ ጊዜ positive የሆነ ነገር አስቡ። Positive የሰራችሁትን ከዚህ በፊት እኔ እኮ እንደዚህ አይነት ችግር ገጥሞኝ ተወጥቼዋለሁ ምናምን የሚል እልህ ያለው ነገር ስታመጡ አሁን ያለበት ሁኔታ ጭንቀታችሁ ይጠፋል ማለት ነው። ቅድም እንደነገርኳችሁ ጭንቀት የሚደራረብ ነገር መሆኑን ማወቅ አለባችሁ። የሚደራረብ ነገር የሚሆኑ የሚደራረብ ማለት ምንድነው? አንድ ጊዜ የሚያስጨንቅ ነገር በመጣ ቁጥር ትንሽ ቆይተን 30 ደቂቃ በኋላ ስናስብ ቅድም ያልኳችሁ ሆርሞኖች ወደ ደም ስለሚለቀቁ እንደገና የበለጠ እንድንጨነቅ፣ የበለጠ ከመቀመጫችን ተነስተን እንድንቀሳቀስ፣ ወደዛ ወደዚህ ብለን ደግሞ እንደገና መቀመጥ እንደዚህ አይነት ነገር ስላለ በተጨነቅን ቁጥር እየባሰ ነው የሚሄደው ማለት ነው። ስለዚህ ራሱን የምንጨነቅበትን ጉዳይ ዝቅ አድርገን ማሰብ ይኖርብናል ነው። ሌላው ለሰው ማካፈል፣ ይሄ እንደ ትልቅ መፍትሄ መውሰድ መቻል አለባችሁ። ለሰው ማካፈል ትልቅ መፍትሄ ነው። ትልቅ ነው። አሁን በአውሮፓና አሜሪካ የአእምሮ በሽታ በጣም እየበዛ ነው። የአእምሮ በሽታ እየበዛ ነው። አስቡት፣ እነሱ ሀገር የልብ በሽታ አነስተኛ ነው፣ ቢኖሩም በሕክምና ለማከም ይሞክራሉ በቴክኖሎጂ። የሌሎች እንደ ታይፎይድ በሽታ አነስተኛ ነው። የምግብ እጥረት በሽታ ህፃናትን እኛን መቀንጨር ውስጥ የሚከተን ብዙ ችግር የሚያመጣብን አነስተኛ ነው። እነሱ ጋር የለም ማለት ይቻላል። ብዙ ነገር ታውቃላችሁ መቼም የተሻሉ ናቸው በአኗኗር። ነገር ግን የአእምሮ ጭንቀት ውስጥ በከፍተኛ ሁኔታ እየተስፋፋ ነው። ማን? አውሮፓና አሜሪካ ያደገ ሀብታም ነው የሚባል ሀገር ላይ ለምንድን ነው የሆነ ሲባል በብቸኝነት ነው ሰው የሚኖረው እዛ። እዛ የሚኖረው ሰው በብቸኝነትና ተገሎ ነው። አንዱ አንዱን ሌላው ቀርቶ ባልና ሚስት እንኳን በትክክል ባልና ሚስት እንኳን በትክክል የማይገናኙበት ሁኔታ ይፈጠራል ማለት ነው። በስራ ምክንያት ሁልጊዜ ስራ ላይ ስለሆነ እና ደግሞ በብቸኝነት ነው የሚኖረው። እንደኛ ሀገር ቡና አብሮ መጠጣት የለም። ሰንበቴ የሚባል በክርስቲያኖች አለ። ማህበር የሚባል አለ። እድር አለ፣ የሰፈሩ እድር አለ፣ የሙስሊምም የክርስቲያንም የሁሉም ሃይማኖት የሆነ እቁብ አለ። እኛ ጋር በቃ ሁሉም ነገር በማህበራዊ ህይወት ነው ኢትዮጵያ ውስጥ የሚኖረው። ወደ ውጭ ሀገር ስንሄድ ግን ይሄ ነገር የለም ማለት ነው። ይሄ የሌለ በመሆኑ በብቸኝነት ሰው የሚኖር ለአእምሮ በሽተኛነት ይጋለጣል ማለት ነው። ስለዚህ ብቸኛ ላለመሆን መሞከር ነው። ብቸኝነት ሰው አብሮ አለመኖር ማለት አይደለም። ይሄን ማወቅ አለብን። በቤት ውስጥ ብቻውን የሚኖር ሰው ማለት ብቸኝነት ሊያጠቃው ይችላል። ትክክል ነው። ይሄ ግን አሁን በዘመናዊ ህይወት ደግሞ የተለያዩ ቴክኖሎጂ ተጠቅመን ሰዎችን ጋር አብረን መኖር እንችላለን። በአጠቃላይ ነገር ጭንቀት ሲገጥመን ለሰው ማካፈል መድኃኒት ነው። በቃ እንደ መድኃኒት መውሰድ አለባችሁ። ልክ አሁን አንድ ሰው ታይፎይድ ቢያመው አለ ciprofloxacin የሚባል ነጭ መድኃኒት አለ፣ ሌሎችም መድኃኒቶች አሉ። እንደየበሽታው እንደየሁኔታው ታይቶ ይሄ መድኃኒት ይሰጠዋል ማለት ነው፣ ይድናል። በቃ ልክ እንደዚህ ጭንቀት የያዘው ሰው ማካፈል ለሌላ በጣም በጣም ወሳኝነት አለው። ስለዚህ እኔ በበኩሌ ባስቀመጥኩላችሁ ስልክ ቁጥር በ0967842280 ላይ በዋትሳፕ ውጭ ሀገር ያላችሁ ዋትሳፕ ላይ ብታስቀምጡልኝ፣ ኢሞ ላይ ብታስቀምጡልኝ ማግኘት ይችላል፣ መልስ እሰጣለሁ፣ ማውራት እንችላለን ማለት ነው። ሀገር ውስጥ ያላችሁ መደወልም ትችላላችሁ። በ message ም በ text message ም ሀሳባችሁን ብታስቀምጡ share መደራረግ ወይም ማከፋፈል እንችላለን ማለት ነው። እና ምን ለማለት ነው፣ ለሰው ጭንቀታችንን ስናካፍል መድኃኒት እንደወሰድን መቁረጥ መቻል አለብን። ቅድም ነግሬያችኋለሁ። የጭንቀት ዋናው ችግሩ አንድ አስጨናቂ ነገር ከቦናል፣ ይዞናል፣ አስሮናል ብለን ስናስብ እሱን ለመፍታት ከመሞከር ይልቅ መጨነቅ ስለሆነ ነገሩ፣ ጭንቀት ደግሞ ይደራረባል። አንዴ ከተጨነቀ አንድ ሰው ስለ ራሱ መጥፎነት መጥፎነት ነው እኮ የሚያወራው። አይ በቃ እኔ የማልረባ ነኝ የሚል ነገር ስለሆነ ያን እየተደራረበ ስለሚሄድ ነው። እና ለሌላ ሰው ስናካፍል ምን ይሉናል መሰላችሁ? አሁን አንዳንዱ ነገር ለሌላ ሰው ስታወሩ እንዴ ይሄ ነው እንዴ የሚያስጨንቅህ? በጣም እኮ ቀላል ነገር ነው። ይሄ እኮ ማለት በጣም ቀላል፣ አንተ ስንት የሚያስጨንቅ ነገር አለ፣ ይሄ ደግሞ ያስጨንቃል ምናምን ሲለን፣ አሃ ለካ እኔ ዝም ብዬ ነው የምጨነቀው ማለት ነው ብለን ጭንቀቱን እንድናልፈው ያስችለናል ማለት ነው። ስለዚህ ለሰው ማካፈል አንርሳ። በውጭ ሀገር ያላችሁ በተለያየ በመካከለኛው ምስራቅ፣ አውሮፓ፣ አሜሪካ ያላችሁ ሰዎች ይህንን ነገር እንደ ጥበብ ተጠቀሙበት። ሌላ ጭንቀት ብዙ በሽታ ያመጣል። አሁን ብዙ ዘርዘር አድርጌ ስላልነገርኳችሁ እንጂ የደም ግፊት የሚመጣው በጭንቀት ነው። ስኳር በሽታ የሚመጣው በጭንቀት ነው። የልብ ህመም የሚመጣው በጭንቀት ነው። የኩላሊት በሽታ የሚመጣው በጭንቀት ነው። ፊታችን መልኩ የሚቀያየረው፣ ቆዳችን የሚያሳክክ ነገር፣ የሚያቃጥል ነገር እንደዚህ ፊታችን ላይ የሚወጣው የሚገጥመን በጭንቀት ምክንያት ነው። ለብሰን እንዳያምርብን የሚያደርገው ራሱ ጭንቀት ነው። ጭንቀት ነው። መዘነጥ የሚባል ነገር የለም። አንድ ሰው እየተጨነቀ እንዴት ሊዘንጥ ይችላል? ትዳር ሁሉ ሊያፈርስ ይችላል። በቀላሉ ነገር ጭንቀት ውስጥ የገባ ሰው ትዳሩ ሰምሮ እንዳይሄድ ሊያደርግ ይችላል። የወር አበባ መዛባት ሊያመጣ ይችላል። ሌሎችንም በርካታ በሽታዎች ያመጣል። ስለዚህ ይህንን ለመከላከል ለሰዎች ሀሳባችንን ጭንቀታችንን ማካፈል መፍትሄ ነው ማለት ነው። መፍትሄ ነው። መረጋጋትን ያመጣል። መረጋጋትን ያመጣል ማለት ነው። በውጭ ሀገር በብቸኝነት የምትኖሩ ሰዎች እዚህ ላይ ከፍተኛ የሆነ ትኩረት መስጠት ይኖርባችኋል። ብቻችሁን ስለሆናችሁ ብቻ የሚያስጨንቅ ነገር ስለሆነ ደግሞ የሆነ ነገር የሚያስጨንቅ ነገር ሲገጥማችሁ ያንን ጭንቀት የሚካፈል ሰው የለም በሚል የባሰ እየተደራረበ ቀላል ነገር ነው እኮ። እኔ አሁን በስልክ ቁጥሬ ላይ ከውጭ ሀገር ደውላችሁ የምትነግሩኝ ሰዎች የሚያስጨንቃችሁ ነገር በቃ በጣም ቀላል ነገር ነው እና ስናወራ በጣም ብዙዎቻችሁ እንደተቀረፈላችሁ ገምታለሁ፣ ደስተኛ እንደሆናችሁ። ስለዚህ ለሰው ማካፈል አንርሳ አንርሳ ነው። ስናካፍል ይቀለናል ማለት። ሌላው ነገር ምንድን ነው? እንደዚህ ጭንቀት ያለበት ሰው ወይም ብቻውን በቤት ውስጥ የሚኖር ሰው ተነስቶ የቤት ውስጥ ያሉ ስራዎችን መስራት እንደዚሁ ጭንቀትንም ይከላከላል፣ መርሳትንም ይከላከላል። መርሳት ታውቃላችሁ፣ መርሳት የአእምሮ ህመም ነው። ቅድም ከጠቀስኳቸው ውስጥ አንዱ መርሳት ነው። ስለዚህ ዘና እንድንል ያደርገናል ማለት ነው። ዘና እንድንል የሚያደርገን ልብስ ማጠብ ለምሳሌ፣ ቤት መወልወል፣ ማጽዳት፣ የቤት እቃዎችን ማስቀመጥ፣ እንደዚህ የመሳሰሉ ስራዎችን የሚሰሩ ሰዎች ከመርሳት በሽታም የተሻለ ሁኔታ ላይ ይገኛሉ። እንደገና ደግሞ ጭንቀትም ይቀንሳል ማለት ነው። ጭንቀትም ይቀንሳል። እንደዚህ አይነት የቤት ስራ ተነስተን ስንንቀሳቀስ ስናወራ ማለት ነው። ሌላ walk ማድረግ መልመድ ጥሩ ነገር ነው ማለት ነው። እና እነዚህ የመሳሰሉ መፍትሄዎች አሉ። በነገራችን ላይ ይሄ ጭንቀት እየሰፋ ሲሄድ ምን ማድረግ አለብን? ከቁጥጥር ውጪ ከሆነ መድኃኒት መውሰድ እንችላለን። መድኃኒቶች አሉ። መድኃኒቶች አሉ። የተለያዩ መድኃኒቶች አሉ። መድኃኒቶቹን ስንወስድ ይሄ ጭንቀት የሚባል ነገር ይጠፋል ማለት ነው። ይህ ጭንቀት በሁለት አይነት መልኩ ነው የምናክመው። ይሄንን አንደኛ በባህሪ ነው፣ አሁን እስካሁን ያወራሁት ማለት ነው። በባህሪ ሕክምና ጭንቀትን ማለፍ ይቻላል። የሚያስጨንቀን ነገር ማለፍ ይቻላል። ሌላኛው ደግሞ በመድኃኒቶች ነው ማለት ነው። እንግዲህ ብቻችንን ከሆንን ለሰው ማካፈል ችግራችን ያለው ቤት ውስጥ ተነስቶ መንቀሳቀስ ነው። ዋናው ነገር ደግሞ ጭንቀትን ዝቅ አድርጎ መመልከት፣ የሚያስጨንቀንን ነገር ዛሬ ነው እንጂ የሚያስጨንቀን ነገ እንደሚያልፍ ተስፋ ማድረግ ጥሩ ነገር ነው ማለት ነው። ሌላው በሕክምና በመድኃኒቶችም መታከም ይችላል ነው። ሌላው መንፈሳዊ ሕይወታችን ላይ ጠንካራ የሆኑ ሰዎች የጭንቀት ነገር ይቀንሳል። ጭንቀት የሚገጥማቸው ይቀንሳል። ለምን? ጭንቀታቸውን ከነሱ በላይ አለ በሚሉት አምላክ ፈጣሪ ላይ ስለሚያስቀምጡ እሱ ይፍታው እንጂ እሱ ያመጣውን በሚል ይታለፋል ማለት ነው። ይሄም አንዱ መከላከያ የጭንቀት መከላከያ ዘዴ ነው ማለት ነው። ሌሎችም አሉ። መድኃኒት ከመውሰድ ጀምሮ ሌሎችም በባህሪም በሕክምናም በመድኃኒትነት የሚወሰዱ መፍትሄዎች አሉ። ለዛሬ በዚህ ይብቃኝ ይሄ ቪዲዮ። ስልክ ቁጥሬን ደግሜ ላስታውሳችሁ። ውጭ ሀገር ላላችሁ እንግዲህ 251 967 84 22 80 ነው። 0967 84 22 80 ማለት ነው። በዚህ ስልክ ቁጥር ማንኛውም ሀሳባችሁን ብታካፍሉኝ ላግዛችሁ ፈቃደኛ ነኝ። እኔ በበኩሌ ምናልባት ስራ ጋር ሊሆን ይችላል። መልእክቶቻችሁን ብታስቀምጡልኝ እንተጋግዛለን። ይሄ በቀላሉ በቀላሉ መታከም የሚችል በሽታ ብዙዎቻችንን ወደ ከፋ በሽታ እየያዘን እየሄደ ስለሆነ እባካችሁ እንተጋገዝ ነው የምለው። አመሰግናለሁ። Subscribe ማድረግ ትችላላችሁ ከወደዳችሁት። አመሰግናለሁ።